ሰላም ሰላም፣ ውድ የተከበራችሁ የዩቲዩብ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። እውነት ለመናገር ያክል በጣም ከፍቶኛል። ነገር ግን መለፍለፍ የለመደ አፍ አያስችለውም። ውዶቼ ትናንትና የሆነ ነገር እነግራችኋለሁ ብዬ ነበረ። እውነት ለመናገር ያክል ቻናሌ አደጋ ላይ ነው፣ ሊያዘጉብኝ ነው። አሁን ሶስት ጊዜ strike ተልኮብኛል። ያው እስከሚዘጋ ድረስ አፌ አልተዘጋም። እስቲ ትንሽ ልለፍልፍ ብዬ ነው የመጣሁት፣ ግን በጣም ከፍቶኛል። እግዚአብሔርን ነው የምላችሁ ከሚባለው በላይ ከፍቶኛል። ግን ናታን አስቆኛል። ማውራት ፈለግኩኝና መጣሁኝ። ማውራት ስለፈለግኩኝ ነው የመጣሁት። እግዚአብሔርን ግን ከሚባለው በላይ ጠዋት በጣም ከፍቶኛል። ምን ጠዋት ብቻ ከትናንት ጀምሮ በጣም አዝኛለሁ። ማለት እኔ እንደምታዩ ነኝ። ሰው አልሳደብ፣ የሰውን ስም ፈጥሬ አላጠፋም። የሰው ስም ለምን እንደሆነ አላቅም። በእኔ ቻናል ላይ እንደዚህ ማድረግ በጣም አዝኛለሁ ከሚባለው በላይ እውነት። እና ውዶቼ እስቲ አዲስ ቻናል ተከፈትኩኝ፣ ሞራኑ ካለኝ እከፍታለሁ። ሞራኑ ግን የለኝም አሁን ላይ በጣም አስጠልቶኛል። እግዚአብሔርን በጣም ከሚባለው በላይ አስጠልቶኛል። እና ዛሬ ናታን ቤት ወደ መጣሁበት ጉዳይ ልግባ። ዛሬ ናታን ቤት ሀይሚ መስሎት የሮጠ ማን ነው? ሀይሚ የኛዋ ማለት ነው። እኔ thumbnail ኡን አይቼ እንዴት እንደደነገጥኩኝ እግዚአብሔርን፣ ይሄንን ጉድማ ሄጄ ማየት ፈልጋለሁ ብዬ ተንጦልጦልዬ ሄድኩላችሁ። ለካ ሃይማኖት የምትባል የእሱ አፍቃሪ ናት። ያው prank እያደረጉትም ቢሆን ግን የሆነ የሆነ part ላይ በጣም ስቅ ያለውኝ። እኔ ማፈቅራት ሌላ ሃይማኖት ናት አላለም። እኔ ማፈቅረው ሰው አለ ሌላ በእኔ ልብ ውስጥ እና አላፈቅርሽም እባክሽ ተረጅኝ እያለ ልጅቷን አየክ ናታን ማለት ነው። በራስ ሲደርስ ነው ሁሉን የምንረዳው። አንተ ሰውን አፈቅራለሁ እያልክ ስትል ነበረ፣ ያው አንድ አበባ ይዘክ ዛሬ በራስ ላይ ደርሶ አየከው። ያው ሁሉን ነገር ግን አልወጣለትም እንደሚመስለኝ ሀይሚ የኛዋ ፍቅር አልወጣለትም። አሁን ድረስ በልቡ አለ። እኔ እንደተረዳሁት ካነጋገሩ ምናምን አላቅም ለምን እንደሆነ ይሄ ልጅ ያሳዝነኛል ከሚባለው በላይ ማለት ነው። ያው በራስ ደርሶ ስላየኸው በጣም ደስ ብሎናል። እንደዚህ ነው በቃ የማይወዱትን ሰው፣ የማያስቡትን ሰው፣ እንደገና ደግሞ የኛም ሀይሚ እኛ እንድትሆን የምንፈልገው ከብሩኬ ጋር ስለሆነ እሷ የብሩኬ ናት ስንልህ በሰዓቱ አልረዳም ብለህን ነበረ። በራስ ሲደርስ ነው የተረዳኸው። ያው prank ም ቢሆን ቤተሰብ ሁኔታው ግን ያው prank መሆኑ ስላልተረዳን ናታን ሁኔታው ግን በጣም ዘና ያደርግ ነበረ። ያው በራሱ ደርሶ ስላየሁትኝ በጣም ነው ደስ ያለኝ ማለት ነው። እና ደግሞ እናቱ ግን ትክክለኛ ስምሽ ሃይማኖት ነው ወይንስ የሀይሚ ናት ብለን ቀልባችን ለመሳብ ነው? ይሄ ነገር በጣም ይጣራለን ቤተሰብ። ልጅቷ ቆንጆ ናት የምር። እንዲህ ሀይሚ ሲባል በየቦታው ጥፍራችን እስከሚበን መሮጥ ሆነ ስራችን። ቀልባችንን ሰባበራችሁት። ግን ምን አስባችሁ ነው? በቃ ይሄ ሀይሚን ስም እና ቀዳማዊት ብለን እናጥድቀው እንዴ? ምን ይሻላል ቤተሰብ? እንደዛ ብለን ብናጠድቅ ይሻለናል። ምክንያቱም ቀዳማዊት አንዳንድ ቦታ ላይ ተኮርጇል። ቀዳማዊት የሚባለውን ስም የወሰዱ ሰዎች አሉ። በጉልበት ነው እንጂ እኛ ፈቅደን አይደለም ይሄንን ያደረጉት፣ በእርግጥ ማለት ነው። ግን እንከባበር፣ የሰው ስም አትስረቁ፣ በራሳችሁ መንገድ ተጓዙ። የእኛ ቀዳማዊት የምናውቃት አንድ ሀይሚዬ ናት። ዛሬ ደግሞ ጠፍታለች። ብሩኬም እንደዛው ጠፍተዋል። ለምን እንደሆነ ባናቅም ያው ቢናፍቁንም ምንም ማድረግ አይቻልም። ናፍቆታቸውን ችለን እንኖራለን። እንግዲህ ናታን በልብህ ያለውን ሰው እናውቃለን። ነገር ግን ለአንተ ለማይሆነ ሰው አትጎዳ፣ ያንተ የሚሆንህን ሰው ያዝ ነው ማለት እንፈልገው። እኔ የእህትነት ምክር ለአንተ ሊሆን የማይችልን ሰው ማፍቀር ማለት ሞኝነት ማለት ነው። ለእኛ የማይሆነን ሰው ማፍቀር እና ለእኛ የሚሆነንን ሰው፣ ለነገ የሚሆነን፣ ለህይወታችን የሚሆነንን ሰው ጊዜያችንንም ልባችንንም ቆጥበን ከወዲሁ መያዝ ነው ያለብን። እና ናታን ጊዜህንም ልብህንም ቆጥበክ፣ ልብህን ቆጥበህ ስልክ ያለ መጠን ያንን ሰው ያንተ የማይሆንህን ሰው ከምታፈቅር ልብህን እቅፍ አድርገኸው ድግፍ አድርገኸው አኑረክ ለአንተ ይሆነኛል ለምትላት ሴት፣ ለምትተማመንባት ሴት ስጣት ነው ምልክ። እኔ እውነቴን ነው። ለአንተ የማይሆንህን ሰው ልብህን ማድማት፣ ልብህን ማቁሰል፣ ጊዜህን ማቃጠል በከንቱ ይሄ ምንም አይጠቅምም፣ ይጎዳሃል። አንተን ተጎድተሃል። እንደውም በፍቅር እንደውም ያስታውቃል፣ በፍቅር ተጎድተሃል። የምሬን ነው። እና አይዞህ አይዞህ ወንድማችን፣ ራስን take care ማድረግ አለብክ። ራስን እንደዛ አትጣል። ነገሩ ፍቅር ነው የጣለክ፣ አንተ አይደለም የጣልከው ማለት ነው። እና ሃይማኖት ግን ይመችሽ። እንደዚህ የማይፈልጉትን ሰው ማፍቀር ምን እንደሆነ አስተምረሽዋል። በ prank ም ቢሆን አሪፍ ነው። እንግዲህ ናታን ቻለው፣ ምንም ማድረግ አይቻልም። ዛሬ ተገኝተሃል እና ውዶቼ ሰላማችሁ ይብዛልኝ በያላችሁበት። ግን እኔ በጣም አዝኛለሁ። ቻናሌ ጥሩ mood ላይ አይደለም ያለው። እንግዲህ አላቅም፣ እስካለሁ እስካለ አለሁ።